ዛሬ ደስ የሚል ቀን ያሳለፍነው። ምን ዋጋ አለው? ተመልሼ እዛ ቤት ስገባ ይደብረኛል።
ቤዚቾ፣ ቆይ ባልሽ ግን ምን አይነት ሰው ነው? እንደው ለሰከንድ እንኳን የት ነው ያለችው? ምን እያደረገች ነው? ምን ሆናለች? በልታለች፣ ጠጥታለች ወይ ምናምን እንኳን ብሎ አይደውልም?
አረ ደጋግሞ እየደወለ ነበር፣ ስላላነሳሁለት ነው። ምን አስደነገጠ?
አይ ምንም።
የአንተ ስልክ ጥሪ አይደለም ሳሚ።
አዎ እና ምን አባቴ ላድርግ? እንደዛ ሲጋተተኝ 10 ጊዜ ታዲያ በቃ።
እና ድጋሚ መውሰድ ነበረብህ።
እና እሱስ ከታረቅን በኋላ ድጋሚ ለጸብ መጋበዝ ነበረበት እንዴ?
ምን እያረክ ነው? የሆቴልን ገጽታ እያበላሸው እኮ ነው። ታውቀዋል።
በቃ ይቅርታ ቤዝቹ፣ አመል እኮ ነው። በቃ ቶሎ አለቅ ብሎኝ እኮ ነው። ምን አባቴ ላድርግ? ያው ራስሽ መልሽለት።
ሱራፌል ቤዛ በካንሰር በሽታ መያዟን ካወቀ ጊዜ ጀምሮ በጣም እንክብካቤ እያደረገላት ነው ያለው። ታዲያ አሁን ላይ ሳሚ መክሯታል። ማንኛውም እንክብካቤ ሲያደርግልሽ እሺ ብለሽ መቀበል አለብሽ፣ ጉርሻም ቢሆን ብሏታል። ታዲያ አሁን ላይ ሱራፌል እንደ እንቁላል ቤዛን እየተንከባከባት ነው ያለው። እንዲሁም በእጇ እንድትበላ አይፈቅድም። በራሱ እጅ ነው የሚያበላት። ታዲያ ሲያበላት ወደ ላይ ብሏት ነበረ። ለምንድን ነው ምግብ ሲያበላት እንደዛ ያመማት? አርግዛ ከዚህ በፊት እንግዲህ ያው ከሱ ጋር ስለነበረች ምናልባት እርግዝናም ሊሆን ይችላል። ምክንያቱም የሱራፌልና የቲጅን ሴራ ከዚህ በፊት አላወቀችም ነበረ። ያፈቅረኛል ይወደኛል ብላ ነበረ ከሱ ጋር ስትኖር የነበረው። ታዲያ ሳሚ ለሌብነት ገብቶ የእነሱን ሴራ ካወቀ ቀርጾ ስላሳያት ይህንን ነገር አምናለች። አሁን ላይ ሲያጎርሳት እንግዲህ ምግብ ሁሉ መርዝ መስሎ ነው ይህ የሚታያት። አጠገቧ ሲሆን እንግዲህ ሰውነቷ ሁሉ ደስ አይላትም ማለት ነው። ስለዚህ ከሱ ጋርም ክፍል ውስጥ መሆን አትፈልግም። ከሩማ ወጥታ እንግዲህ የሳሚ room ነው የምትሄደው። በዚህ መልኩ ደግሞ ከቀጠለች ሳሚን ማፍቀራው አይቀርም። ሳሚም ደግሞ እሷን ያፈቀራት ይመስላል ማለት ነው። ምክንያቱም እሱ ራሱ መክሯት ምግብም እንኳን ሲያበላሽ እሺ ብለሽ መብላት አለብሽ ጉርሻ እንኳን ቢሆን ብሏታል። ታዲያ አሁን ላይ ሱራፌል ቤዛን ስላጎረሳት ስለተንከባከባት ለምንድን ነው የቀናው? ፊቱ ልውጥውጥ ነበር ያለው። ይህንን ነገር ደግሞ ሉሲ አይታለች። ሉሲ ደግሞ ሳሚን ታፈቅረዋለች ከመጀመሪያው ነው። ነገር ግን እንደምታፈቅረው ቀድማ አልነገረችም። አንዳንድ ጊዜ የምንወዳቸውን የምናፈቅራቸውን ሰዎች ቀድመን ባለመናገራችን እንግዲህ ልናጣው እንችላለን። አሁን ላይ ሉሲ እየፈራች ነው ያለችው። በግልጽም ነግረዋለች። አሁን አንተ ስትመጣ ሱራፌል ቤዛን ስላጎረሳት ለምንድን ነው የቀናከው? ለምንድን ነው እንደዛ ስታያቸው የነበረው? እኔ ደግሞ ነቅቼብሃለሁኝ፣ ስለዚህ እየሰለልኩህ ነው ብለዋለች ማለት ነው። ታዲያ ለምንድን ነው ያልበላሽ ቦታ የምታኪ ብሏታል፣ ተቆጥቷታልም ማለት ነው። አሁን ላይ እሱ ሊነግራት የመጣው እንግዲህ እህቴን የጎዳት ወይ ደግሞ የገጫት ሰው እስከ ዛሬ ድረስ ፍንጩ አልተገኘም። እኔ እንኳን ባገኝ እኔ ራሴ የእጁን እሰጠው ነበረ። እህቴን ሽቦ አድርጎ ቤት ካስቀመጣት በኋላ እሱ ግን ይዝናናል ብሎ እንግዲህ ስለ እህቱም እየተጨነቀ አይተናል ማለት ነው። ነገር ግን ከቤዛ ጋር በጣም እየተቀራረቡ፣ እሷ ደግሞ ቤት ውስጥ መሆን አትፈልግም። ውጭ ላይም ሄደው እንግዲህ ለመዝናናት ሲያለፋት ነበረ ቤዛን ማለት ነው። እንግዲህ ሳሚ አመል ሆኖበት ሌብነቱን አልተው ብሏል። ብሩን አግኝቷል፣ እህቱን የሚያሳክምበት ቤዛም እየሰጠችው፣ በሌላም በኩል ደግሞ ሉሲ እሱን ስለምታፈቅር እንዲሁም ደግሞ እህቱንም ስለምትንከባከብ በሰላይነት የገባቸውን ከቤዛም እንዲሁም ደግሞ ከቲጂና ከሱራፌልም እየተቀበለች ለሳሚ ነው የምትሰጠው። መልካምነቷ በጣም ደስ ይላል። ነገር ግን በዚህ ሁኔታ ሳሚና ቤዛ ከተላመዱ ወይ ደግሞ አብረው ከሆኑ ሉሲ መቅናቷ አይቀርም። ስለዚህ ከጊዜ በኋላ ልትለወጥባቸው ትችላለች። በሌላ በኩል እንግዲህ ቲጂ ቀጥታ ዶክተሩ ጋር ሄዳለች ለማወጣጣት። የቤዛን ህመም ሙሉ በሙሉ አምና አልተቀበለችም። ምክንያቱም አውቃ ልታስመስል ትችላለች። እስከዛሬ ድረስ ያላመማት እንዲሁም ደግሞ የህመም ስሜት ሳይሰማት እስከዛሬ ድረስ የት ነበረች? እናም ደግሞ የታማሚ ሰውነቱ እንኳን የላትም። የሰው ልጅ ሲታመም እንዲህ ነው እንደ የሚሆነው። እሷ ግን በተቃራኒው እናም ደግሞ ከሳሚ ጋር እንደዚህ በመቀራረቧ እኔ አልወደድኩኝም፣ ከሳሚ class አትጠፋም፣ በዚህ ልክ ቅርቤታቸውን አልወደድኩም እያለች እንግዲህ ለዶክተሩም እየተናገረች ነበረ። እንዲሁም ደግሞ ዶክተሩንም ብለዋለች፣ ቤዛ ግን እውነት በካንሰር የተያዘች አትመስልም ብለዋለች ማለት ነው። ታዲያ እንደዛ ካልሽ እኔም ውሸታም ነኝ ማለትሽ ነው እንዴ? እንዴት እንደዚህ ትያለሽ? ደግሞ ከኔ ይልቅ ላንቺ ናት ጓደኛ፣ እኔ ደግሞ ምንም አይደለችም ብላታል ማለት ነው። አይ አውቃለሁ ከዚህ በፊት እንደምታፈቅራት፣ አሁንም ደግሞ ይኸው አላገባህም ስለምታፈቅራት ነው አሁንም በተስፋ እየጠበካት ያለኸው። ሱራፌል ባያገባት ኖሮ፣ ለሱራፌል እሺ ባትል ኖሮ አንተን ነበረ የምታገባው ብላለች ማለት ነው። እንግዲህ ቤዛ ምክንያት አላት። ዶክተሩን ስለማትወደው ነው እንግዲህ ትታ ሱራፌልን ያገባቸው። ሱራፌል ደግሞ በተቃራኒ እንግዲህ ከእሷ ፈልጎ እንጂ እሷን ፈልጎ እንዳልሆነ እንዲሁም ደግሞ ከቲጂ ጋር አብሮ እንደሚማግጡ እንግዲህ ስለማታውቅ ነው አሁን ላይ እሱን ያገባቸው። አሁን ላይ ደግሞ የእነሱ ሴራ አውቃለች። አሁን ንብረቴን በምን መልኩም ነው ወደ ራሴ መመለስ የምችለው? ሁሉም በሱ ስም ነው ያለው ከሆቴሉ በቀር። ስለዚህ ይሄንን ነገር ምን ማድረግ አለብኝ ብላ ከሳሚ ጋር ተመካክራ፣ ሳሚ እንግዲህ ህይወቷን ያዳናት እሱ ነው። ስለዚህ ሳሚን አሁን ላይ እያፈቀረችው ነው ያለችው ማለት ነው። ሳሚን በተቃራኒው እሷን አፍቅሯታል። ነገር ግን ሁለቱም ፍቅራቸውን ደብቀው ዝም ብለዋል ማለት ነው። በተለይ መኪና ውስጥ እንግዲህ ስልኩ ከወደቀ በኋላ ያለችው reaction እንግዲህ ያው ሁለቱም እንደሚፈላለጉ እንደሚፋቀሩ ነው የሚያሳየው ማለት ነው። ይህንን ነገርማ ሉሲ ብታይ ኖሮ ታብድ ነበረ። ሳሚን በጣም ስለምትወደው ማለት ነው። የራሷ ማድረግ ነው የምትወደው። ቲጂ እሷ ሳሚን እንድትሰልል በፍቅር መልኩ እንድትቀርብ ስታደርጋት በጣም በደስታ ነበር የተቀበለችው። ምክንያቱም ይህ ነገር ለእኔም ይጠቅመኛል ብላለች። አሁንም ደግሞ በድጋሚ ቲጂ ሌላ ቤት ስራ ሰጥታታለች። ዳጎስ ያለ ብር እሰጥሻለሁ በማለት እንግዲህ ሳሚን ይዛ ወደ ውጭ ወጥታ ዘናፈታ እንድትልና አብሮ በደንብ እንዲቀራረቡ አለባበሷን ሁላ፣ አነጋገሯን፣ አረማመዷን ሁላ እንድትቀይር መክራታለች። ልብስም ሰጥታታለች። በዚህ ሁኔታ ደግሞ ሳሚን ከቀረብኩኝ አማልላለሁ ብላ እያሰበች ነው ያለችው። በተለይ ውጪ ሆቴል ምናምን እንደዚህ መዝናኛ ቦታ ይዛት ከሄደ ይበልጥ እኔና እሱ እንቀራረባለን የሚል ሀሳብ አላት። ነገር ግን በተቃራኒ ሳሚና ቤዛ ውጭ ላይ ወጥተው ዛሬ ፈታ ዘና ሲሉ ነበረ። እንዲሁም ደግሞ ሳሚ እንግዲህ የእጅ አመሉ ተነስቶበት ሲሰርቅ ነበረ። ስልክ ከሴት ልጇ ሰርቃ ሌባ ሌባ ብላ እንግዲህ ሁለቱንም ስታባረራቸው አይተናል። እንግዲህ ሌብነት ያው ሲሰርቁ ምንም ላይመስላቸው ይችላል። ከተያዙ ግን ወንጀል ነው። እንግዲህ ስልኳን አስመልሳላታለች። ቤዛ ሀቀኛ ናት። ነገር ግን ፊት ለፊት ነው ወስዶብሻል ስልክሽን ብላ ያስመለሰችለት። እንዲሁም ደግሞ ሆቴላቸው ከሄዱ በኋላ ከአንዱ ወንድ እንግዲህ ስልክ ሲቀበል አይታ አስመልሳለች ማለት ነው። እንግዲህ ሲዋሽም አይተናል። ሲዋሽ ደግሞ እሷ አላለፈችውም፣ ውሸቱን አጋልጠዋለች ማለት ነው። ቤዛ እንግዲህ በጣም ደስ ይላል ባህሪዋ ማለት ነው። ምክንያቱም ሌባ ካየን ያው እንደባብቅለታለን አይደለ የራሳችን ሰው ከሆነ። ስለዚህ እሷ ደግሞ የራሴ ሰው ነው ከሞት አትርፎኛል ብላ እንዲሁ አልተወችም። ይሄንን ሌብነትን ልትተው ይገባል። እሺ በፊትስ ላይ ብር ስለማታገኝ ለእህት ብለህ ነው የምትሰርቀው። አሁን ምን ጎደለኝ ብለህ ነው? እኔም ብር እየሰጠው ነው። በሌላም በኩል ደግሞ ሉሲ እየሰራች ከኔም እየተቀበለች እንዲሁም ከቲጂ እየተቀበለች እየሰጠች ነው። ስለዚህ ምን ጎሎ ነው አሁን ላይ እያለችው እየተቆጣችው ከሌብነትም እንግዲህ ልታድነው ልታክመው ነው ማለት ነው። እሱም እንግዲህ አሁን ላይ ከሞት ስላተረፋት እሷም እያፈቀረችው ነው፣ እሱም እያፈቀራት ነው ያለው። በዚህ ከቀጠሉ እንግዲህ ሳምና ቤዛ በጣም ከባድ ነው የሚሆነው። በተቃራኒ እንግዲህ ሉሲ ሳሚን ስለምትወድ አሁን ላይ ሉሲ እንዳትቀየርባቸው እንዲሁም ደግሞ ቤዛን እንግዲህ አሁን ላይ የሚቀናባት ሰው ይኖራል ማለት ነው ዶክተሩና እንዲሁም ደግሞ ሉሲ ማለት ነው። ስለዚህ ሳሚ አሁን ላይ የቤዛ ከሆነ ወይንም ደግሞ ፍቅራቸውን ተገላልጸው እንኳን የሆነ reaction ወጣ ያለ ነገር ካዩባቸው እንግዲህ አሳልፎ ለቲጂና ለሱራፌል ሊሰጧት ይችላሉ ማለት ነው። ሊሰጡት ይችላሉ ሳሚንም ጭምር ማለት ነው። ዶክተሩ እንዳየነው ከሆነ አሁንም ለቤዛ ስሜት አለው ማለት ነው። ያፈቅራታል። እስከ ዛሬ ድረስ አላገባም። ስለዚህ ያፈቅራታል፣ ይወዳታል። አሁን ላይ ደግሞ በካንሰር ተይዣለሁ፣ ከእሱ ጋር መፋታት እፈልጋለሁ፣ ይሄንን ድራማ ደግሞ አንተ መቀላቀል አለብህ ብለው እንግዲህ ዶክተሩን ቀላቅለውታል። ቲጂ ደግሞ እንግዲህ ዶክተሩን ለማወጣጣት ለማማለልም እየሞከረች ነው ያለችው። ስለዚህ አንተ እስከ ዛሬ ድረስ ያላገባኸው ቤዛን ስለምትወዳት ነው። አሁን ላይ ደግሞ ቤዛና ሱራፌል እንደ በፊቱ አይደሉም። እናም ደግሞ እሷም ትንሽ ጊዜ ነው ያላት፣ የ6 ወር ጊዜ ነው ያላት። ስለዚህ ቤዛን ቅረቧት። እንዲሁም ደግሞ ይሄ ሳሚ ተብዬውን በጣም እየተጠራጠርኩኝ ነው ያለሁት። እሷ የሆነ ነገር እንኳን ብትሆን።
ንብረቷን ለመውሰድ ነው የመጣው፣ በመልካሙ አይደለም። እስከዛሬ ድረስ የአጎት ልጅ የሚባል ነገር የላትም፣ ሊጠይቃትም መጥቶ አያውቅም። ስለዚህ አሁን ላይ ከየት መጣ ይህ ነገር ደግሞ ማጣራት አለብን፣ ለምን አንተ አታጣራም የሚለውንም ነገር ለዶክተሩ አቅርባለች። ነገር ግን አንቺ ነሽ ቅርብ፣ ደግሞም ሴት ነሽ፣ ለምንድን ነው አንቺ ስለ እሱ የማታጣሪው ብላታል። እንግዲህ ስለ ሳሚ እንድታጣራ ይፈልጋል በተቃራኒው ዶክተር ማለት ነው። በዚህ ልክ ዶክተርና ቲጂ መቀራረባቸው በጣም ከባድ ነው የሚሆነው ማለት ነው። ምክንያቱም ቲጂ ከዶክተሩም ብር ትፈልጋለች። እንግዲህ እሷ የምትፈልገው ሀብታም ሰዎችን ነው። እንዲሁም በተቃራኒ እሱንም ለማማለል ትፈልጋለች። እንግዲህ እንዳየናት ከሆነ ቲጂ ለሱራፌል ራሱ አትመለስም። ቤዛን ለመግደል የራሷ ጓደኛ ብዙ ነገር የሆነችላትን ጓደኛዋን ለመግደል የተነሳሳች ደግሞ አሁን ላይ የኛ ነው፣ የኔና ያንተ ነው፣ እኔና አንተ ነን የምንኖረው ብላ ነው እያታለለች ያለችው። ሱራፌል አላወቀም ይሄንን ነገር፣ አብራት ተባብረው ነው የሚሰራው። መጨረሻ ላይ ግን ንብረቷን የቤዛን ንብረት የራሷ ነው ማድረግ የምትፈልገው። ስለዚህ ሱራፌልንም መግደል ነው የምትፈልገው። አሁን ላይ ደግሞ ዶክተሩም እጁን ካስገባበት እንግዲህ ሌላ ችግር ሊፈጠር ይችላል። ማን ወደ ማን እንደሚመጣ እንዲሁም ደግሞ ማን ማንን ክዶ እንግዲህ ይሁዳ እንደሚሆን ለወደፊት የምናየው ይሆናል። አሁን ላይ ሳሚ ቤዛም ብታፈቅረው እንዲሁም ደግሞ ሉሲ ብታፈቅረው ሁለቱ ደግሞ በሱ የሚጣሉ ይሆናሉ ማለት ነው። ሳሚ እንዳየነው ከሆነ ሉሲን እንደ እህቱ ነው የሚወዳት ማለት ነው። ስለዚህ ቤዛን አሁን ላይ ቢያፈቅረውም ለሱ ቀላል ነው የሚሆነው። ነገር ግን ሉሲ ደግሞ እሱን በጣም ስለምትወደው ስለምታፈቅረው ሌላ ችግር ልትፈጥር ትችላለች ማለት ነው። የቤዛ ድራማ እንግዲህ አስተማሪ ድራማ ነው ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። በሌላ በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ። ለቤቴ አዲስ ከሆናችሁ ደግሞ subscribe ማድረጋችሁን እንዳትረሱ። ነባሮች ስለምታበረታቱኝ እጅግ አድርጌ አመሰግናለሁ።